የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው።
መሪዎች የፍቅር መሪዎች ሲሆኑ ሰው ይከተላቸዋል። የምህረት ሰዎች ሲሆኑ፣ አገልጋይ መሪዎች ሲሆኑ፣ እሱ ህዝቡን ለማገልገል ልብ እንዳለው አሁን ከሚያደርጋቸው በዚህ በ75 ቀናት ተረድተናል ዶክተር አብይ። ስለዚህ ውጭ ሀገር ሄዶ የሚያስፈታቸው በማረሚያ ቤቶች የነበሩ ዜጎቻችን፣ እንደገና ደግሞ እዚህ ደግሞ ምህረት እየተደረገላቸው ለብዙ ዘመናት ተረስተው የነበሩ ሰዎች ወጥተው መንግስትንም እግዚአብሔርንም እንደገና መሪያቸውንም ሲያመሰግኑ ይሄንን ከማየት የበለጠ ደስታ ምን አለ? ስለዚህ እሱና ከሱ ጋር ያሉ መሪዎች ሁሉ እንደዚህ አይነት የምህረት ልብ እንዲኖራቸው፣ የፍቅር ልብ እንዲኖራቸው እና ህዝብ የሚገዛው ፍቅር ስታሳየው ነው። አገር የምትለማው በፍቅር ነው። በመጠላላት፣ እንደገና ደግሞ በመወነጃጀል፣ አንዱ አንዱን በመክሰስ በመካሰስ የትም መድረስ አንችልም። አይተናል። አንዱ አሳሪ፣ አንዱ ታሳሪ፣ አንዱ ቀጪ፣ አንዱ ቀጪ ሆነን አይተናል። ግን የትም አላደረሰንም። አሁን ምህረት የሚያስፈልግበት ጊዜ ነው። በምህረት ወደፊት ከቀጠልን ብዙ ነገሮች፣ ብዙ ልማቶች፣ ብዙ አብረን የምንሰራቸው ነገሮች አሉ።
እርስ በርስ ያለ መመዘኛ የተዋደዳችሁ እለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል። ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል።
ደግሞ አንተ የከሌ ብሔር ነህ፣ አንተ የከሌ ጎሳ ነህ እየተባባል እርስ በርሳችን እየተገፋፋን መርጠን ባልመጣነው ጎሳ፣ መርጠን ባልመጣነው ብሔር ሌላ ስም እየተሰጠን እንደገና እርስ በርሳችን እየተገፋፋን የምንቀጥል ከሆነ መተላለቅ እንጂ የምናመጣው ትርፍ የለም። ዶክተር አብይ ይሄንን ነገር እንድናስወግድ ደጋግሞ በንግግሮቹ ይገልጻልና እኛም ይሄንን ልንቀበለው እንደገናም ደግሞ በስራ ልንተረጉመው፣ ልንተባበረው፣ ልንደግፈው ያስፈልጋል። ተለያይተናል፣ ያመጣነው ነገር የለም።
እናቶች፣ እህቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል።
የሚቸኩለውን በመምከር፣ ሁላችንም አንድ በመሆን፣ የሚበጣብጠው እንደዚህ አይደለም እንደዚህ ነው ብለን ከሱ ጎን መቆም ነው፣ ከመንግስታችን ጋር መቆም ነው የሚለው መመሪያ አስተላልፈን እኛም ተግባራዊ አድርገን ቤታችን አካባቢ ችግር የሚፈጥረውን በሙሉ ራሳችን ዘብ ሆነን፣ ዘብ ፖሊስ ሆነን ራሳችን መጠበቅ ነው። ከዚህ በኋላ የሚያስፈልገው ይሄ ነው።
ከምንም በላይ ማለት ነው በሰፈር ከማሰብ እንደ ሀገር፣ እንደ ሀገር ከማሰብ እንደ አህጉር ስላደረገኝ አመሰግነዋለሁ። ፓን አፍሪካኒዝም ላይ ያወሩት ነገር በጣም በጣም ተመችቶናል። የእውነቴን ነው የምልህ። ኢትዮጵያ የሚያምርባት ስለ ፓን አፍሪካኒዝም ስታወራ ነው። ስለ ጠፉ ሰዎችን መሰብሰብ ስታወራ እንጂ ራሷን ስታጠፋ አይደለም። እና ያ ነገር ማለት ነው ትልቅ ነገር ነው እና እንዲቀጥሉበትም Pan African፣ East African እንደዚህ ስለመሰብሰብ ኢትዮጵያ እንደዛ ነው የሚያምርባት። በቃ ትልቅ ስትሆን ነው የሚያምርባት እንጂ ስታንስ አያምርባትም።
ማንም ወደዚህ ሂዱ ወደዚህ ሂዱ የሚል ሰው አላጋጠመኝም። ፍቅር ነው እየገዛ ያለው። በፍቅር ነው እየተጫወትን ያለ ነው። ሀገራችንን ስም እያነሳን ያለ ነው። የኢትዮጵያ አምላክ የዛሬውን ቀን ስላዘጋጀልን በጣም ደስ ብሎናል።
ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኖራችሁ።